አቃጣይ ናት።
እንደምን አላችሁ ውድ የ YouTube channel ቤተሰቦች፣ ሰላማችሁ ብዝት ይበልልኝ። ዛሬ ለየት ብለን ደግሞ ጥንዶችን ይዘን መጥተናል። በጥንዶች ቆይታቸው እንዴት ነበር፣ እንዴት ነው የሚለውን አብረን እናያለን እና ቪዲዮ ከተመቻችሁ አደራችሁን subscribe ማድረጉን፣ like ማድረጉና comment ላይ ሀሳባችሁን ማስቀመጣችሁን አትተው። ወደ ቪዲዮ እናልፋለን።
ላለሁ።
ሜላት ሳህለ ድንግል እባላለሁ።
እሺ፣ ትውውቃችሁ እንዴት ነበር?
ትውውቃችን የነበረው ከግቢ graduate አድርጌ ከወጣሁ በኋላ የተለያዩ ስራዎችን እሞክር ነበር። እንደ አጋጣሚ የዛን ሰዓት modeling በጣም train እያረኩ ነበር፣ እየተወዳደርኩም ስለነበረ እዛ ደርሼ ከዛ ስመለስ አየር ጤና የሚባልበት አካባቢ ላይ እንደ አጋጣሚ የተሳፈርንበት high roof አደጋ ገጠመና ከነበርንበት አካባቢ ወደ አዲስ አበባ ወደ መልሶ እንዳይወስዱኝ የተሻለ ሆስፒታል ለማግኘት አዳማ ይዞኝ ሄዱ። እንደ አጋጣሚ ሆኖ አጠገቤ የተቀመጠ ሶል የሚባል ልጅ ነበር እና የእሷ የዛን ሰዓት እኔ አላውቅም ነበር፣ የእሷ የጓደኛዋ ጓደኛ ነበር። ከዛ አደጋ እንደደረሰብን ተነግሯቸው ተደውሎ ይመጣሉ። ሲመጡ ከእሷ ጋር አብራን መጥታ ነበር። የዛን ሰዓት እኔን treat ሊያደርጉኝ ኦፕራሶን የሚደማውን አካሌን surgery ሊያደርጉ ሲሉ በጣም ሆስፒታሉ በጣም ተጨናንቆ ነበር። እሷ ደም እየፈሰሰኝ በጣም እየተሰቃየው እንደሆነ አይታ ቦርሳዋን ነክሳ ቆማ በጣም እያለቀሰች እንደነበረ ነው የተነገረኝ። ከዛ ጸልያልኝ አይሞትም ምናምን ብላ አውርታ ምን ብላ አጠገብ ከነበረ ሰው ስልክ ተቀብላ ሄደች። ከዛ ከሶስተኛ ከአራተኛ ቀን በኋላ ራሴን ካወቅኩ በኋላ የሆነች ልጅ እንዲህ ጸልያልህ ሄዳለች ምናምን ሲባል ደውዬ ስሟንም አላውቅም ነበር። የኔ እናት በጣም ነው የማመሰግንሽ፣ እግዚአብሔር ያክብርሽ፣ በጣም ደህና ነኝ ምናምን አልኩኝ። በጣም በሚያቃስት ድምጽ ነበር የዛን ሰዓት ያወራኋት እና በዛ አጋጣሚ ነበር የተዋወቅነው።
እስቲ ትውውቃችሁ እንደዚህ ነበር እና እንዴት ነው ወደ ፍቅር የቀየራችሁት?
እሺ፣ ወደ ፍቅር የተቀየረው ያው ከአደጋው ቀን ጀምሮ አልተለያየንም ማለት እችላለሁ። ያው ስልኩንም ወስጄ ስለሄድኩኝ እኔ በየቀኑ check አደርገው ነበረ። ራሱን ያወቀው ከ4 ቀን ምናምን በኋላ ነው እንደዛ ነገር እና ከዛን ቀን በኋላ በየቀኑ ነበር ምደውልለት። እኔ እየደወልኩኝ የሚያጽናና የሚያበረታ ቃል ምናምን እነግረው ነበር። ከዛ ከተዋወቅን ከወር ምናምን በኋላ አንድ ቀን እንደዚህ ዝም ብለን እያወራን በነገራችን ላይ ሚስቴ አንቺ ነሽ አለኝ ማለት ነው። ከዛ በቃ ሳኩኝም ደነገጥኩም ምናምን፣ ግን ከዛን ቀን በኋላ እኔም ማሰብ ጀመርኩኝ ስለሱ ምናምን። ከዛ እርግጠኛ ሆንኩ እኔም ባሌ እንደሆነ ማለት ነው።
የማረከሽ ምኑ ነው በመጀመሪያ እይታ ለፍቅር ስታስቢ?
ደሙ። ደሙ አትይ መቼስ።
እውነት ነው። በእርግጥ መጀመሪያ ሳየው ደሙን ያየሁት፣ ግን ከዛ በኋላ በእውነት ነው የምልሽ ይሄ ነው ብዬ ይሄንን ነው የወደድኩለት ማለት አልችልም። ግን በቃ እኔ እንጃ ነፍሱን ነዋ ማንነቱን።
እሺ፣ እንዴት ነበር? ምን ያህል ጊዜ ነበር በፍቅር የቆያችሁት?
Okay፣ በፍቅር አመት ከ9 ወር ምናምን አካባቢ ቆይተናል።
እንዴት ነው ወደ ትዳርስ የቀየራችሁት?
ያው ወደ ትዳር የተቀየረው almost አንድ ወር ሲባል አሁን አንድ ወር በ normal አነጋገር ወይ ሰው ከሴት ጋር ሲጀናጀን የሚያወራው 15 20 ወይ 1 ሰዓት 2 ሰዓት ነው። እውነት ለመናገር ከአደጋዬ ጊዜ በኋላ ቤት ከመጣሁ በኋላ እንዲህ ስልክ ይዤ ረዥም ሰዓት መቆየት ስለማልችል earphone ሰክቼ ነበር የምቆየው እና ቤት ጠያቂ መጥቶ ሁላ ሲጠይቅ እሷ ትሰማለች በዛው። 24 ሰዓት ማለት ይቻላል የምናወራው በስልክ። ምን ታወራላችሁ? ያው በጣም ረዥም ብዙም ስለማንተዋወቅ ብዙ ነገር እናወራለን። እግዚአብሔር የባረካትም ስለነበረች በጣም ትጸልይልኝም ነበር እና በጣም የህመም ሰዓት ስለነበረ የዛን ሰዓት በወሬ በአንድ ወር ከምናምን አካባቢ በቃ ሚስቴ የምትሆኚው አንቺ ነሽ ነበር ያልኳት። ከዛ በኋላ የእውነት ማሰብም ጀመርን። በጣም እናወራለን። በጣም እየተግባባን እየተግባባን ስንመጣ ከትንሽ ጊዜ በኋላ ወላይታ መጥታ ነበር። ወላይታን actually አታውቅም ነበር የዛን ሰዓት ስትመጣ። ወላይታ መጥታ ጠይቃኝ ጸልያ ሄደች። በቃ wish ማረጋት አይነት ሴት ነበረች። ያው ከልጅነት የምመኘው አይነት ቁመና ነበራት። በጣም እና በጣም ደስ ብሎኝ ነው ወደ ትዳር ለመቀየር የወሰንኩት።
እሺ፣ በትዳር ስንት አመት ቆያችሁ? ደግሞ ፍቅረኝነት ህይወታችሁ እንዴት ነበር?
እሺ፣ በጓደኝነትም አንድ ላይ በትዳርም almost አሁን 4 አመት ጨርሰን አምስተኛ አመታችንን ይዘናል። በትዳር ግን 2 አመት አልፎን አሁን ሶስተኛ አመት እየመጣ ነው ማለት ነው።
እና ልጅ አላችሁ?
አንድ ወንድ ልጅ አፍርተናል።
እሺ ሜላት፣ በጣም ያስደሰተች ቀን፣ ልብ የረካበትና በቃ የምታደርገውን ያጣህበትን ቀን ንገረኝ።
በጣም ደስ ያለኝ ቀን ወንድ ልጅ እንዲኖረኝ በጣም እፈልግ ነበር፣ በኩር እንዲሆነኝ ማለት ነው። ምክንያቱም እኔም ቤት ታላቅ ስለሆንኩ ወንድ ልጅ ታላቅ ቢኖረኝ ብዬ wish አደርግ ነበር። እና ቤት ስራ ደክሜ ወደ ቤት ወደ 1 ሰዓት ከምናምን 2 ሰዓት ቤት ስመጣ ነበር። ቤቱ ፏ ብሏል፣ አበባ ሻማ ምናምን ሽብርቅ ብሏል። እዛ ነፍሰ ጡር እንደሆነች ያን በፊት ነግራኛለች፣ አውቃለሁ። እዛ ምንድነው ብዬ ገና እንዲህ እንደገባው ወንድ ነው ብላ ሆዷን እንዲህ ይዛ ስትል በቃ ግቢውን በአንድ እግር ነበር ያቆምኩት። በጣም ጮሄ ሰው ደንግጦ እስከሚመጣ ማለት ነው። ደስ ብሎኝ ነበር እና በቃ የዛን ሰዓት የነበረኝን moment መቼም አልረሳም። በጣም ደስተኛም ነበርኩ።
እሺ አማን፣ ቢያንስ አስከፋኝ ብለሽ ያለቀስሽበት ሁኔታዎች ነበሩ?
እውነት ለመናገር እስካሁን almost 5 አመት አውቀዋለሁ። አስከፍቶኛል ብዬ እሪ ብዬ ያለቀስኩበት ቀን የለም። እውነት ለመናገር ማለት ነው። ግን አለመግባባቶች ይሄ መኮራረፍ ምናምን አለ፣ በደንብ አለ። ግን ያው እኔና እሱን ለየት የማያደርገንም ነገር ሊሆን ይችላል። ግን ጸባችንን አናሳድረውም። ማሳደር አይደለም አንዳንዴ አይውልም ሁላ እና አናውለውም፣ ቶሎ ብሎ እሱም ይተዋል። እኔ ከሆንኩ ያኮረፍኩት እኔም እተዋለሁ እንጂ ይሄን ተማረን ተጣልተን ቀናት ወራት የተኮራረፍንበትን ጊዜ አላስታውስም፣ የለም።
እሺ፣ የአማን በጣም የማትረሺው ስጦታ፣ የመጀመሪያ ስጦታ ምን ነበር?
ኦ እሺ፣ የማልረሳው የመጀመሪያ ስጦታው ከጓደኛዬ ጋር እሱ ተደዋወሉና የምወደውን color ጠየቃትና burgundy color በጣም ነው የምወደው እና burgundy color እንደምወድ ነገረችው። የመጀመሪያ ስጦታው comfort ከነትራሱ burgundy comfort።
ለወደፊት አስቡ።
እና የመጀመሪያ ስጦታው እሱ ነበረ።
Okay፣ አማን አንተስ ምን ነበር?
አዎ፣ አይ comfort የሰጠሁበት ሌሎች አይነት ስጦታዎችን አጥቼ አይደለም። እና ብትይዛቸው የምትጠቀማቸው አብዛኞቹ ነገሮች burgundy ናቸው። እና ሊዱ ትባላለች ጓደኛዋ፣ በጣም ምርጥ ልጅ ናት። ከዛ አወራንና ሊዱ ምንድነው ማድረግ ያለብኝ ምናምን ሲባል አይ እንደዚህ ብታደርግ ምናምን ተባባልና አውርተን በቃ ከውጪ ያለውን ነገር ምናልባት ብዙውን ነገር በእጇ ስላለ expect ላታደርግ ትችላለች ብለን ያሰብነው እሱ ስለነበረ ነው በጣም ደስ ብሎኝ የሰጠው። ከዛ
እሷ ላንተ የሰጠችስ?
እሷ ለእኔ ከሰጠችኝ ትልቁ ስጦታ መሃል አንደኛው ራሷን መስጠቷ እና እሱን በምንም አይነት gift መቀየር አልችልም። እና ለእኔ ስጦታ ብዬ የምቆጥረው ስጦታ ለእኔ ምን መሰለሽ፣ አዲስ አበባ ሄድኩኝና ቁጭ ብለናል እያወራን ነው። እዛ surprise ስትለኝ expect ያደረኩት የሆነ ነገር እንደምትሰጠኝ ነው። ጥሩ ደሞዝ ተከፋይ ማለት ጥሩ ገቢ ያላት ልጅ ራሷን ችላ ምናምን የምትኖር አይነት ነበረች። እና surprise አድርጋ ስጦታ አድርጋ ያዘጋጀችልኝ ምንድነው? ስራ አቁሜያለሁ ነው። እና እሱን gift መቼም አልረሳም። እኔ ማለት ሰው ላይመስለውም ይችላል። የዛን ሰዓት አስራ ምናምን ሺህ ብር ደሞዝ ከጥቅማ ጥቅም ውጪ በእጇ የሚገባው እሱ ደሞዝ ነበር። ምርጥ ድርጅትም ነበር የምትሰራበት። እና ምንድነው ሲባል ስራ አቁሜያለሁ ያለችኝን moment መቼም አልረሳም።
እሺ፣ አሁን ወደ ጥያቄዎች እንገባለን። ትንሽ ጥያቄዎችን እጠይቃለሁ። ሄሉ፣ እስቲ ድምፁን ቤት ሲገባ የሚያደርገውን የመጀመሪያው ወይም ያሰማውን ድምፁን ወይም እሱን ሆነሽ ትንሽ አውሪ እስቲ።
እሺ፣ ግን ያው ብዙ የሚላቸው ነገሮች አሉ፣ ግን ብዙ ጊዜ ብዙ ጊዜ የሚለውን ነገር ልበልልሽ።
እንደሱ ሆነሽ ለማውራት ሞክሪ። አማን ልክ ካልሆነች አላልኩም በይ።
እሺ።
እሺ።
የተጨናነቀ ቀን የሚለውን ነገር ልበልሽ። እግዚአብሔር ሆይ ምን ተባብለን ነበር ጌታ ሆይ?
ይላልና በቃ እንደዛ ነው የሚለው።
እሺ ለሱ አብራችሁ ስትሆኑ ብዙ ጊዜ ምንድን ነው የምታደርጉት?
ማለት?
በአብሮነት ቆይታችሁ ብዙ ጊዜ አንድ ላይ የምትቆዩበት time የምትሆኑበት ጊዜ እኮ ሳታደርጉት ማታልፉት ነገር ምንድን ነው?
ያው normal ባልና ሚስት የሚያደርገውን ነገር እናደርጋለን።
ለየት unique ብለን እናንተ የምታስቡትን።
Unique የሚያደርገን ነገር ማለት ለምሳሌ ቤት ከሆንን ወጣ እንላለን።
መዝናናት ነው።
More እሷ ድምቅ ብላ ፈክታ ታይታ ምናምን ከእሷ ጋር ወጥቼ ሻይ ቡና ብሎ መመለሱን ሆነ ቤት ውስጥ ሆነን ከሆነ ደግሞ ቤቱን ፏ አድርጋ ቁጭ ብለን ቲቪም እያየን ስለ አንዳንድ ነገሮች እናወራለን።
እሺ፣ ለቤተሰብ መናገር የምትፈልገው ግን ያልተናገርከው ነገር ምንድን ነው? ለመናገር እየፈለግ ያልተናገርከው ነገር አለ ግን ብትናገረው ደስ የሚል?
ለቤተሰብ መናገር እያለብኝ እውነት ለመናገር ድብቅ የሆነ ህይወት የለኝም። ድብቅ የሆነ ህይወት in the sense እሷ ማታውቀው chapter ያለ ያህል አይሰማኝም። በጣም ግልጽ ነኝ። በጣም አብዛኛውን ሰአቴን ስራ ላይ ነው ማጠፋው። ለዛ ይሄ ነው ብዬ የምናገረው ነገር የለም።
እሺ፣ ባለፈው ሳምንት ውስጥ ካሳለፋችሁት ጊዜ ውስጥ romantic ጊዜ የሚባል ጊዜ ነበራችሁ ካለፉት ሳምንት?
የለም። ምክንያቱም ባለፈው ሳምንት የኔ ታላቅ ወንድም እዚህ ኮንፈረንስ ሊያገለግል መጥቶ ስለነበረ እንግዳም ቤት ስለነበረ።
Romantic time ምንም አለ በዚህ አጋጣሚ።
በቃ last week የለም።
እሺ አማን፣ እስቲ ከነዚህ ከሶስቱ ባህሪያት ውስጥ እሷን ጨቅጫቃ፣ ስሜታዊ ወይም ስሜቷን መቆጣጠር የማትችል ወይ አቃጣይ።
በስመ አብ።
አማን ነው የሚናገረው እንግዲህ።
እውነት ለመናገር ሶስቱም እሷን የሚወክል ነው የማይመስለኝ።
እሺ።
ማለት በጣም ጨቅጫቃ ናት። ማለት በጣም sensitive ማለት ናትም እና ሶስተኛው ምን ነበር?
አቃጣይ።
አቃጣይ ናት። ግን ደስ የሚለው part ሶስቱንም character የምትጠቀመው በፍቅር ላይ፣ በፍቅር አቃጣይ ናት። በጨቅጫቃነት በቃ ከቤት ስወጣ እወድሻለሁ ብዬ መልካም ቀን ብዬ ነው የምወጣው። እግዚአብሔር ይመስገን። ስገባም ቤት ስለሆነች እሷ ያው በ sensitive ሆና ነው የምትጠብቀኝ።
ሶስቱም ይገልጻታል።
እና ሶስቱም ይገልጻታል። በጣም ባህሪዋ ነው። ይሄን አልደብቅም።
እሺ፣ ፍቅሩ ለሱ ያለሽን ፍቅር ግለጪለት።
እሺ ግን እኮ ይሄ ከባድ ጥያቄ ነው በጣም።
እስቲ በትንሹ።
ያው ፍቅር መጀመሪያ ያው መስዋዕትነት ነው ሲባል ወሬ አይደለም ወይ አንድ የሆነ ስንኝ ምናምን ነገር አይደለም፣ ህይወት ነው። ሰው እኔ ምንድነው የሚባለው? እሺ አባቢሻ ነው የምለው ብዙ ጊዜ አባቢሻ በጣም እወድሃለሁ፣ በጣም አፈቅርሃለሁ። ባሌ ስለሆንክ በጣም ደስተኛና ራሴንም እድለኛ አድርጌ የቆጠርኩት አንተን ባሌ ያደረኩኝ ቀን ነውና በጣም ነው የምወድህ። በጣም ጥሩ ጓደኛ ነህ፣ በጣም ጥሩ ባል ነህ፣ መካሪ ነህ፣ ተቆጪ ነህና እግዚአብሔር አንተን እንደ ባል ብቻ ሳይሆን በቃ ለኔ በጣም ብዙ ነገሬ ነህና ይሄ እወድሃለሁ አፈቅርሃለሁ ማለት ብቻ አይገልጽህም። አንተን ግን ህይወቴን ላንተ ኖሬ ምን ያህል እንደምወድህ ከዚህ በኋላም ባሉት ህይወታችን አሳይሃለሁ።
እሺ አማን አንተ?
እውነት ለመናገር ለሽፋን ወይም ለሚዲያ cover ለማድረግ ምናምን አይደለም። በእውነት በእግዚአብሔር ፊት ማወራው ነገር ጥሩ አጋር ነው እግዚአብሔር የሰጠኝ። ማለት አጋጣሚው የዛን ሰዓት የነበረው አጋጣሚ የሚያጠፋ የነበረ ማለት ልሞት የነበረበትን moment እግዚአብሔር ወደ ክብር ወደ ሰርግ ቀይሮ ዛሬ ላይ አንቺን የመሰለች መልከ መልካም ምወዳትን አይነት ሰው ስለሰጠኝ እግዚአብሔርን ከልቤ አመሰግናለሁ። እና በእውነት ከልቤ ነው የምወድሽ።
እናመሰግናለሁ።